ሰላም ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ እንግዲህ በአዲስ በጀመርኩት ፕሮግራም መሰረት ሁለተኛው ሳምንት ነው። ከዚህ በፊት ነግሬያችሁ ነበር። ወደ አክሱም ጽዮን ነው የምወስዳችሁ። እውነትም ታቦተ ጽዮን በኢትዮጵያ አለችን? እንዴት መጣች? ካለችስ አክሱም ነው ያለችው? ጣና ቂርቆስ ነው ያለችው? ምናልባት ከዚህ በፊት እነ ወይዘሮ ስንዱ አክሱም ጽዮን ያለችው ጣና ቂርቆስ ነው ሲሉ ስለነበረ ትክክለኛው መረጃና ትክክለኛውን እውነታ ከዚህ ቪዲዮ ትረዱታላችሁ። ቪዲዮን እንድታዩት እጋብዛችኋለሁ። አብራችሁኝ እንድትሆኑ ምጋብዘው እኔ ምን ያህል በንቲ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ ይላሉ። ጥሩ ዶክሜንተሪ ነው፣ ተመልከቱት፣ ትወዱታላችሁ። መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ንጉሥ ሰለሞን ሕዝቡን ሰብስቦ ይህ ልጅ ወደ ሀገሩ ሊመለስ ነውና የበኩር ልጆቻችሁን ከተማሩት ከካህናት ወገን አብሮት እንዲሄዱ አዘዛቸው። ከዚህ በኋላ ሌዋውያን ተመርጠዋል። ንጉሥ ሰለሞን አባቱ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ትንቢት እንደተናገረላት አሁንም ይቺ ሀገር በረድኤተ እግዚአብሔር የምትጠበቅ አገር መሆኗን በዚህ ይታወቃል በማለት ለልጁ ለምኒልክ የሰጠውን በረከትና ረድኤት እግዚአብሔር በአድናቆት ተመለከተ። ከዛም አያይዞ ሊቀ ካህናት ሳዶቅን በቶሎ ሂድና ታቦተ ጽዮን ላይ የሚገኘውን መጎናጸፊያ አምጣ አለው። የምኒልክ እናት ንግሥተ ሳባ ለታምሪን የላከችው ደብዳቤ በመንግስት ያሉት ሁሉ ታቦተ ጽዮንን እናስባት ዘንድ ለበረከት የሚሆን ነገር ላክልኝ ብላኛለችና በፍጥነት ለበረከት የሚሆን ነገር ስጠው። ስሰጠውም ሕገ ኦሪትን እንዲጠብቅ፣ መስዋዕት በሚሰዋበት ጊዜ በኢየሩሳሌምና በታቦተ ጽዮን አንጻር ሁንና አቅርብ፣ ስትጸልይም በኢየሩሳሌም አንጻር ሆነ ጸልይ ብሎ ሊቀ ካህናቱም ሳዶቅ ለምኒልክ ነገረው። የሊቀ ካህናቱ ልጅ አዛርያስም በአባቱና በንጉሥ ሰለሞን ፊት ለበረከት የተሰጠውን ስጦታ በደስታ ተቀበለና ወደ ቤተ መቅደስ ጸሎት ሊያደርግ ገባ። እግዚአብሔር ታቦተ ጽዮንን ወደ ኢትዮጵያ እንድትመጣ ፍቃዱ ስለሆነ ለአዛርያስ በራእይ ያነጋግረውና በመንፈስም ያጽናናው ነበር። አዛርያስ ወደ ኢትዮጵያ እንደሚሄድ በንጉሥ ሰለሞን ታዞ ስለነበረ ይህንን በሚያመለክት አምደ እሳት ቤተ መቅደሱ በብርሃን ተከቦ አየ። ወዲያው ፈጥኖ የመንፈስ ቅዱስ ጓደኛውን አልማስን ከእንቅልፉ አነቃው። አልማስ ወንድሙ አቢስን ከእንቅልፉ ቀሰቀሰውና ሁሉም ተያይዘው ታቦተ ጽዮን ወዳለችበት ቤተ መቅደስ ገብተው ከመንበሩ እግር አጠገብ ቆሙ። በዚህን ጊዜ በቤተ መቅደሱና በዛ ይታይ የነበረው ብርሃን ግሩም ነበር። አዛርያስም እግዚአብሔር ታቦተ ጽዮንን ይዛችሁ ሂዱ ሲለን ነው ብለው ታቦተ ጽዮንን ንጉሥ በሰጠን መጎናጸፊያ ሸፍናችሁ ተነሱ አላቸው። አልማስና አቢስም ታቦተ ጽዮንን ይዘው ሲወጡ ከሊቀ ካህናቱ ከአዛርያስ በቀር የሚያውቅ የለም ነበር። እነሱም ከቀዳማዊ ምኒልክ ጋር ወደ ኢትዮጵያ ለመምጣት ጉዟቸውን በመልአክ እግዚአብሔር መሪነት በእግዚአብሔር ቸርነት ስለተቻላቸው በቅርብ ቀን ውስጥ ጋዛ ከምትባለው ክፍለ ሀገር ደረሱ። ከዚያም ተነስተው ቃዴስ በርኔን ከተባለው በረሃ አደሩ። ከዚያም ተጉዘው ደብረ ሲናን ወደ ኋላ አይተው በቅርብ ቀን ጉዞ በኤርትራ የብስ ሰፈሩ። ይህ ሁሉ ሲሆን በኢየሩሳሌም ንጉሥ ሰለሞን ሊቀ ካህናቱን በጠቅላላው ሕዝብ የታቦተ ጽዮንን ወደ ኢትዮጵያ መምጣት አላወቁም። ሊቀ ካህናቱ ሳዶቅ የተለመደ ጸሎት አድርሶ ወደ ቤተ መቅደሱ ገብቶ ቢመለከት ታቦተ ጽዮንን አጣት። በዚህ ጊዜ ደነገጠ፣ አዘነ። ሌዋውያን ካህናትም ሰምቶ ደነገጡ። ንጉሥ ሰለሞንም ነገሩን ሰማና ሳዶቅን አስጠርቶ ጠየቀው። ይህንን ከሰማ በኋላ ሰራዊቱን ልኮ ባሕረ ኤርትራን ከተሻገሩ ተዋቸው፣ እግዚአብሔር ፍቃድ ነው፣ ካልተሻገሩ ግን ታቦተ ጽዮንን መልሷት ብሎ ላካቸው። ሰራዊቱም ሄዶ አጧቸው። ቀዳማዊ ምኒልክ ታቦተ ጽዮንን አብሯቸው ስለመጣ በጣም ደስ አለው። ከዚህ በኋላ ሌዋውያን ካህናት ታቦተ ጽዮንን በመጎናጸፊያ ሸፍነው በአማረ ሰረገላ አድርገው ከፊትና ከኋላ እየዘመሩ ኢትዮጵያ ገቡ። ታቦተ ጽዮን ወደ ኢትዮጵያ የገባችውም በፈቃደ እግዚአብሔር ነው። ይኸውም ታቦተ ጽዮን ወደ ኢትዮጵያ ለመምጣቷ ምክንያት የሆኑት ራሳቸው ነገደ እስራኤላውያን እንጂ ኢትዮጵያውያን ባለመሆናቸው ታቦተ ጽዮን ከቤተ መቅደስ ስትወጣ ከወጣች በኋላም ይህንን ባደረጉ ሰዎች ላይ አንዳችም መቅሰፍት ከእግዚአብሔር ባለመታዘዙ በእነዚህ ሊታወቅ ይችላል። ንግሥተ ሳባ የመጡትን በክብር ተቀበለቻቸው። ይልቁንም ታቦተ ጽዮን አብራ መምጣቷን ስትሰማ ለእግዚአብሔር መስዋዕት አቀረበች። እርሷም ከእስራኤል በመጡ ነገደ እስራኤላውያንና ከኢትዮጵያውያን ወገን ሰዎችን አስመርጣ ታቦተ ጽዮንን በትጋት እንዲጠበቁ ስርዓት ሰርታለች። የመንግስቷም ስልጣን በሙሉ ለቀዳማዊ ምኒልክ አስረከበች። ከዚህ በኋላ ሊቀ ካህናት አዛርያስ እንደ ሕገ ኦሪት ስርዓተ መንግስት አድርሶ ቅብአ መንግስት ቀባው። ንግሥተ ሳባ መንግስቷን ለቀዳማዊ ምኒልክ ካስረከበች በኋላ ዛሬ ሳባ ከተባለው ቤተ መንግስቷ ከዚህ ዓለም በሞት ተለይታለች። መቃብሯ ለጽዮን ባሰራችው ምኩራብ አጠገብ ሆነ። ይህ ቦታ እስካሁን ድረስ የንግሥተ ሳባ መቃብር እየተባለ ይጠራል። ንግሥተ ሳባ ሶስት ስሞች አሏት። አንደኛ ንግሥት ሳባ በአንደኛ ነገሥት ምዕራፍ 10 ከቁጥር 1 እስከ 10 ላይ ይገኛል። ሁለተኛ ንግሥት አዜብ በማቴዎስ ወንጌል ምዕራፍ 12 ከቁጥር 44 ላይ ይገኛል። ሶስተኛ ንግሥት መክዳ ክብረ ነገሥት ላይ ሰፍሮ ይገኛል። ንግሥት ሳባ ወደ ኢየሩሳሌም የሄደችበትን ምክንያት ስንመለከት አንደኛ በታምሪን አማካኝነት ንጉሥ ሰለሞን ጥሪ አድርጎላት ስለነበረ ዋና ዓላማዋ ኢየሩሳሌምን ለመጎብኘት፣ በተጨማሪም ንጉሥ ሰለሞንን ያሰራውን ቤተ መቅደስ ለመመልከት፣ በጆሮ የሰማችውን የንጉሥ ሰለሞንን ስጋዊና መንፈሳዊ ጥበብ በዓይኗ ለማየት፣ ሁለተኛ የኢትዮጵያ ሕዝብ ሃይማኖቱ ጠንካራ ስለሆነ እስራኤላውያን በሙሴ አማካኝነት የተቀበሉትን የቃል ኪዳን ታቦትና አምልኮታቸውን አይቶ ለመረዳት የኢትዮጵያን ሕዝብ በአምልኮተ እግዚአብሔር ጸንተው እንዲኖሩ ለማድረግ፣ ሶስተኛ ከእስራኤል ወገን ከዳዊት ዘር ክርስቶስ ይወለዳል ተብሎ የተነገረውን ትንቢትና ምሳሌ ስለምታውቅ ከንጉሥ ሰለሞን ለመተዋወቅና በቅርብ ለመነጋገር፣ አራተኛ የእስራኤል መንግስት አስተዳደርና አመሰራረት የቤተ ክህነቱንም ስልጣን ለመመልከት፣ አምስተኛው ዋና ዓላማዋ የኢትዮጵያና የእስራኤላውያን ሕዝብ እንዲተዋወቁና አቀራርቦ የአንድነትና የሃይማኖት ግንኙነት እንዲኖረው ለማድረግ መንፈሰ እግዚአብሔር ስላነሳሳት ነው። የጽዮን በዓል አከባበር። ታቦተ ጽዮንን ይዘው መጥተው ለመጀመሪያ ጊዜ ሐማሴን ማዕበል ቆዩ። ህዳር 20 ቀን ወደ ንግሥተ ሳባ ከተማ የዛሬዋ አክሱም ገብተዋል። ወዲያውኑ በማግስቱ ህዳር 21 ቀን የታቦተ ጽዮን ከጥንት ሲያያዝ በመጣው ስርዓት በኢትዮጵያ ተከብሯል። መንፈሳዊ በዓል በኢትዮጵያ መከበር የጀመረውም በዚሁ ጊዜ ነበር። ሌዋውያን ካህናት የእግዚአብሔርን ሕጉና ማደሪያው የሆነችውን ታቦተ ጽዮንን በዓመት በዓመት በሚያከብሩበት ጊዜ ለጽዮን የሚገባውን መዝሙር በከበሮና በጽናጽል እያሸበሸቡ በዓሉን ከፍ ባለ ስነ ስርዓት ያከብሩ ነበር። በጽዮን ፊት እንደየማዕረጋቸው ቆሞ በድርሳነ ጽዮን እንደተገለጠው እግትዋ ለጽዮን ወእቅፍዋ የሚለውን መዝሙር ከዳዊት እያወጣጡ ይጸልዩ ነበር። በከበሮና በጽናጽል የእግዚአብሔር ምስጋና በአገራችን የተጀመረው ታቦተ ጽዮን ወደ ኢትዮጵያ ከገባችበት ጊዜ ጀምሮ ነው። ንግሥተ ሳባና ልጇ ቀዳማዊ ምኒልክ ተመካክረው ታቦተ ጽዮንን ወደ ኢትዮጵያ የገባችበትን ዕለትና በኢየሩሳሌም ሳለች የምትከበርበትን ዕለት እስራኤላውያን በሚያከብሯቸው በዓላት ሌዋውያን በከበሮና በጽናጽል እንዲዘምሩ አድርገዋል። ሌዋውያኑም ይህንን ትእዛዝ ተቀብለው በታቦተ ጽዮን ፊት የእግዚአብሔርን ምስጋና ተጀመረ። በዚህ ጊዜ በኢትዮጵያ ማህሌት ተጀመረ ማለት ይቻላል። ህዳር 21 በየዓመቱ የምናከብረው ከታሪክና ከሃይማኖት ጋር በተያያዘ መልኩ ነው። ታቦተ ጽዮን ዳጎንን ድል ያደረገችበት አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 12። በዚህ የተጠቀሰውን ታሪክ ለማስታወስ ይህቺ ታቦት ቀዳማዊ ምኒልክ ይዞ አክሱም የገባባትና ንግሥተ ሳባ ታላቅ በዓል አድርጋ የተቀበለችበትን በኋለኛውም ዘመን ክርስትና ሲስፋፋ አብርሃ አጽብሃ በዚች በአክሱም ከተማ 12 ቤተ መቅደስ ያለው ቤተ ክርስቲያን ለመጀመሪያ ጊዜ ይህን አስደናቂ ቤተ ክርስቲያን ሰርተው ከጨረሱ በኋላ ቅዳሴ ቤቱን አከበሩ። እንዲሁም በ9ኛው መቶ ክፍለ ዘመን ዮዲት ክርስትናን ለማጥፋት በተነሳችበት ጊዜ በእርሷ ምክንያት ታቦተ ጽዮን ወደ ዝዋይ ሐይቅ የተሰደደችበትን በኋላም በአክሱም ሊቃውንት አማካኝነት የሰላሙ ዘመን ሲመጣ ተመልሳ አክሱም የገባችበትን በዚሁ በህዳር 21 ስለሆነ በእነዚህ ተደራራቢ ታሪኮች ምክንያት በየዓመቱ በደማቅ ሁኔታ ይከበራል። ህዳር ጽዮን በአክሱም ጽዮን የሚባለውም ለዚህ ነው።
እንግዲህ documentary አይታችሁታል ብዬ አስባለሁ። እንዳያችሁት በጣም ጥሩ ደስ እኔ ተመችቶኛል። በጣም ደስ የሚያሰኝ documentary ነው። ብዙ እውቀት እንደጨበጣችሁበት ተስፋ አደርጋለሁ። ምክንያቱም ታቦተ ጽዮን እንዴት እንደመጣች፣ በቀዳማዊ ምኒልክ ጊዜ ከእስራኤል መጥታ፣ እዛም በንግስት ሳባ ንግስና ዘመን እዛ ታቦተ ጽዮን መንበር ተሰርቶላት አክሱም እንደነበረች ሁላችንም በቪዲዮ አይተናል። ጥሩ እውቀት አግኝታችሁበታል ብዬ ተስፋ አድርጋለሁ። መሰል እንዲህ አይነት documentary ዎች እንዲቀርቡላችሁ ቻናሉን subscribe በማድረግ ቤተሰቡን፣ subscribe ያላደረጋችሁ ደግሞ የደውል ምልክቷን እየነካችሁ ቤተሰቡን ላለው አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። የሳምንት ሰው ይበለን።